ስገባ እዚህ ነው የተከመረው፣ ወደ ላይ እንደዚህ ነው።
ማነው እንዲያደርገው? ማነው እንዲያደርገው? ወይኔ ጉዴ ፈላ። ስራ ጥሩ እናንተ እኔን ታሳድሩኝ ነው። ችግራችሁ ምንድን ነው?
አይደለም እንደዛ።
እና ይሄ ማነው እንደዚህ ያደረገው? ለምን አትናገርም? እንዴት አላውቅም ትለኛለህ? ዝም ትላለህ እንዴ? አንተ ሌባ ገብቶ ነበር እንዴ? ቤት ማንም አልታውቅም። ወይኔ መቲ፣ መድኃኒዓለም ምን ጉድ ነው? አባቴ።
Oh my goodness! አንቺ surprise!
እድሜሽ በእጄ ቢሆንና ባረዘምኩት ደስ ይለኝ ነበረ፣ ግን እሱ በጌታዬ እጅ ነው። እናት እሷ እውነተኛ ፍቅር ናት፣ የማትቀየር። በዙሪያ ያለው ሁሉ ይቀየራል፣ እናት ስትቀር። እናቴ ከጤናዬ ውሰጂ አትታመሚ፣ ከእረፍቴም ውሰጂ አትድከሚ።
ውድና የተከበራችሁ የመድኃኒት ቲዩብ ተከታታዮች፣ ዝናብ ነው ዛሬ፣ ምንም ማድረግ አልችልም። በዝናብ ውስጥ ነው እየቀረጽኩ ያለሁት። ለማንኛውም በባለፈው እንደምታውቁት እንግዲህ ከእናቴ ጋር ተጋጭተናል። ማዘርን አስከፍቻታለሁ፣ አስቀይሜያታለሁ። ዛሬ ግን ማሚን ለማስደሰት ከኋላ የምትመለከቱትን አይሱዙ ሙሉ ምን እንዳትሉኝ፣ ለማንኛውም ምን እንደሆነ አብረን ማዘር ጋር ሄደን የምንከፍተው ይሆናል። አሁን ሰዓቱ ዝናብ ነው። ለማን በቃ እየሄደ ነው guys። በቃ ቻው ቻው። ይኸው ሐዋሳ ገብቻለሁ ማለት ነው። ያሰብኩት ያቀድኩት የናፈኩትን ነገር አሳክቼዋለሁ። ቤተሰቦች ተሳክቶልኛል። ሁሉን አሟልቻለሁ። ማሚን እንግዲህ በአዲስ ዓመት surprise ማድረግ እፈልግ ነበረ። በጣም ነበረ ስጓጓለትና ስናፍቀው የነበረው። ዛሬ እንደ ፈጣሪ መልካም ፍቃድ ከኋላ የምትመለከቱትን ሙሉ የቤት ዕቃ ለማሚ አስተካክያለሁ ማለት ነው። ማለትም ያው ገዝቻለሁ እና አሁን እቤት ማሚ የለችም፣ ገበያ ወጥታለች። ያው ነገ በዓል አይደለ? ለበዓል አንዳንድ ነገሮችን ለመግዛት ወጥታለች። ማዘርጋ እሷ በወጣችበት እንግዲህ አጋጣሚ ነው፣ by the way አጋጣሚ ነው ይሄ ነገር የተፈጠረው። በጣም ደስ ብሎኛል መውጣቷ። ባትወጣም ያው እኔ ያው እዚቹን ተፍ ተፍ ልል ነበረ። ነገር ግን ማዘር ወጥታለች ገበያ። አሁን brother እነ brother ነው ያሉትና ይህንን የቤት እቃ አሁን ነው ያራገፍኩት። ከኋላ የምትመለከቱት ነው እንግዲህ ይታያላ በደንብ ፏ ብሏል እንግዲህ። ስለዚህ ማዘር ከገበያ ስትመጣ ሙሉ ቤቱን አስተካክለን ፏ አድርገን የምንጠብቃት ይሆናል። ከዛ በኋላ የእሷን reaction በድብቅ ካሜራ የምናይ ይሆናል። ምን ትላለች ቤት ስትገባ? ስትገባ እኔን አታገኘኝም። እኔ እቃውን አስተካክዬ ተመልሼ እወጣለሁ ካልደረሰችብኝ። ከደረሰችብኝ ደግሞ ያው እንደደረሰችብኝ ይሆናል ማለት ነው። ስለዚህ ውድ ቤተሰቦቼ እንኳን ለ2017 በሰላም በጤና በፍቅር በደስታ አደረሳችሁ አደረሰን። ይህንን ቪዲዮ እስከ መጨረሻው ተከታተሉት፣ እጅግ በጣም ትወዱታላችሁ። እንግዲህ እስከ መጨረሻ እንመልከተው። አሁን ቤቱን ማስተካከል እንጀምራለን። እቤት ውስጥ ያ ያረጀውን የጃጀውን ሶፋ አውጥተን የምንጥል ይሆናል። ተከታተሉን። ለማስታወሻነት እንዲሆናችሁ እስቲ ተመልከቱት። ይህንን ይመስላል። አሁን ደግሞ አስተካክየው ፏፈሽ አድርጌው ደግሞ ሙሉ ቤቱን አሳያችኋለሁ። እስከዛው ድረስ ግን ይሄን አረ ብቻዬን አልችልም። ውድ ቤተሰቦቼ እንግዲህ እንደምታዩት ፏፈሽ ያለ ይመስለኛል። በጥቂቱም ቢሆን እንዴት አያችሁት እንዴ? ለነገሩ በላስቲክ አሽጌው እንዴት አያችሁት? በትንሹም ቢሆን ቆንጆ ይመስለኛል። ማዘር ምን እንደምትል አብረን የምንሰማ ይሆናል። ትንሽ ደክሞኝ ነው ተፍ ተፍ ስል ነበረ እንዳያችሁት ከሆነ። እና እንዴት ነው ምርጫ እንዴት አያችሁት? ለማንኛውም ይሄ የምትመለከቱትን ሶፋ እንዲሁም dining table ኦች፣ አልጋዎች፣ የተለያዩ የፈርኒቸር ስራዎችን ከፈለጋችሁ ስልኩ ይኸው እሱ ስልክ ነው። እየሄዳችሁ ወይም ደግሞ የትኛውም ስፍራ ሆናችሁ ማዘዝ ትችላላችሁ። እስከ ሐዋሳ ድረስ ያደረሰልኝ እሱ ነው።
እና በጣም አመሰግናለሁ ለማለት ወዳለሁ። እንደዚህ የሚያምር ጠንካራ ደስ የሚል ምቾት ያለው እቃ ስለሰጠኝ ብሩክ ፈርኒቸር ከልብ አመሰግናለሁ። ሁላችሁም እንግዲህ ያው ቤተሰቦቻችሁን ፏፈሽ ማድረግ ከፈለጋችሁ እዘዙት። ለማንኛውም በጣም እንደወደዳችሁትና ደስ እንዳላችሁ አልጠራጠርም። እኔ ወድጄዋለሁ። የእናንተን ደግሞ ያው ከወደዳችሁት comment ላይ ጻፉልኝ። ግን ቤተሰቦች ማሚ እንግዲህ በባለፈው በጣም አኩርፋኛለች፣ በጣም ደብሯታል እና በአሁኑ እንዴት ነው ስታይኝ እንዳትናደድ በእናታችሁ ይቅር ምትለኝ ይመስላችኋል? እኔ ነገሮችን አስተካክላለሁ ብዬ ሳላስበው ብዙ ነገሮችን አጠፋውኝና ውድ ቤተሰቦች እሺ እንዴት ነው ማድረግ የምችለው? ይቅር እንደምትለኝ ተስፋ አለኝ። ማሚዬ በጣም ይቅርታ። እንግዲህ ደስተኛ እንደምትሆኚ አልጠራጠርም የኔ ውድ እናት። ሁላችሁም ከሀገር ውጭ ያላችሁ እህት ወንድሞቼ እንኳን ለ2017 በሰላም አደረሳችሁ። እንግዲህ እንዴት ነው ናፍቆቱ? እንዴት እያደረጋችሁ ነው? እርግጠኛ ነኝ ናፍቆቱ በጣም ከባድ ነው። በተለይ በዓልን ከቤተሰብ ጋር የምታሳልፉ ሰዎች፣ በዓልን ከእናት ከአባታችሁ ጋር የለመዳችሁ ሰዎች አሁን ደግሞ ለእንጀራ ተብሎ ለመኖር ተብሎ ህይወትን ለመቀየር ተብሎ ከሀገር ውጭ ወጥታችሁ ከቤተሰብ ከጉያ ከሰፈር ከጎረቤት ርቃችሁ ያላችሁ እህት ወንድሞቼ በመላው ዓለም የምትገኙ እግዚአብሔር እንግዲህ ያሰባችሁትን አሳክቶ ያለማችሁትን ሁሉ ፈጽሞ ቤተሰቦቻችሁን ወንድም እህቶቻችሁን የናፍቃችሁትን ማህበረሰብ የምታገኙበትን እግዚአብሔር ያመቻችላችሁ፣ ነገራችሁ ይስተካከልላችሁ። ምክንያቱም እኔ በ7 ወር ውስጥ ምን ያህል ማሚ እንደናፈቀች ልነግራችሁ አልችልም። እናንተ እኔ በ7 ወር እንደዚህ ከሆንኩ አሰብኩት 10 ዓመት፣ 20 ዓመት፣ 5 ዓመት፣ 2 ዓመት፣ ስንት ዓመት አለ ከቤተሰቡ ርቆ ስንት ነገር እየሰማ ያለ አልሞላለት ያለ ስንታችሁ ናችሁ? ነገ ይሞላልኛል፣ ነገ ሄዳለሁ ሀገሬ፣ ተነገ ወዲያ ይሞላልኛል እያላችሁ ብዙዎቻችሁ እስከ ዛሬ ድረስ ሳትመለሱ ቀርታችኋልና እግዚአብሔር ያሰባችሁትን አሟልቶላችሁ ያቀዳችሁ ተሳክቶላችሁ ወደ ሀገራችሁ የምትመጡበት አመት ይሁንላችሁ። ቤተሰቦቻችሁን በጤና በፍቅር በደስታ የምታገኙበት አመት ይሁንላችሁ። እውነቴን ነው የምላችሁ፣ ለእናንተ ክብር ይገባል። እግዚአብሔርን ከቤተሰብ ርቃችሁ ከማህበረሰብ ርቃችሁ የማታውቁት አካባቢ በማታውቁት ቋንቋ ስንት ፈተና አለ። ያንን ሁሉ ፈተና ተጋፍጣችሁ የማይቻለውን ችላችሁ ሁሉም ነገር ለነጌ ብላችሁ እዚህ የደረሳችሁ ወንድም እህቶቼ፣ እናት አባቶቼ ብዙዎቻችሁ አላችሁ እዛ ያላችሁና ከልብ ከልብ ነው የምወዳችሁ፣ ከልብ ከልብ ነው እማከብራችሁ። እግዚአብሔር ያክብርልኝ። ሁላችሁም ይህን ቪዲዮ የምትመለከቱ ከኢትዮጵያ ውጭ ያላችሁ ሁላችሁንም እግዚአብሔር ጤናውን ይስጣችሁ፣ እድሜውን ይስጣችሁ፣ ያሰባችሁት ይስታካ። በእናታችሁ አበዛውባችኋ፣ ይቅርታ። ምን ላድርግ? የኔ የማዘር ነቅሶ የማዘር ናፍቆት እንዲህ ካስለፈለፈኝ አስቡት ደግሞ እናንተ ያለባችሁ ናፍቆት ምን ያህል እንደሚያስለፈልፋችሁ። ለማንኛውም ውድ ቤተሰቦቼ እንደምታዩት ነው። እስቲ dining table ኡን ተመልከቱት፣ ሶፋውን ተመልከቱትና እንመለሳለን። እኔ የምደበቅ ይሆናል፣ አልነገርኳችሁም ለካ። አሁን ምን እናደርጋለን መሰላችሁ? እኔ ከማዘር ስር እደበቃለሁ። ግን ልክ እንደገባች ከዚህ የወጣው ሶፋ እዛ ጋር የደረደርኩት ለካ የአሮጌ ሶፋ ይሸጣል እና በቃ ይሸጣል ሲለኝ brother እሺ ብዬ ደርድሬዋለሁ። ስትገባ እሱን ካየችው ማበዷ ነው። ወይ ጉዴ ሶፋ የለም አወጣችሁት ኦ ብላ ምታብድ ነው ይመስለኝ። ማዘርን ታቋታላችሁ፣ እብድ ናት። እና ግን እሱን አይታ ደግሞ ወደ ቤት ስትገባ ምን አይነት reaction እንደሚኖራት ካሜራማን ተደብቆ በደንብ የማዘርን reaction የሚመለከት ይሆናል። ሁለት ካሜራ ነው የማስቀምጠው፣ አንድ ውጪ ላይ፣ አንድ ደግሞ ቤት ውስጥ። ውድ ቤተሰቦቼ እስከ መጨረሻው ተከታተሉ። ማሚም እንደምትል እናያለን። Let's go።
ተቀመጠ እንግዲህ እንደምታዩ።
ለምን እኔ እኮ በስነ ስርዓት አይደል እንዴ የወጣሁት ቤቱን?
ባቢ ምን ሆኖ ነው?
ስገባ እዚህ ነው የተከመረው፣ ወደ ላይ እንደዚህ ነው።
ማነው እንዲያደርገው?
ማነው እንዲያደረገው? ወይኔ ጉዴ ፈላ። ለምንድን ነው የሚሆነው?
እኔም አላውቅም።
ቤት የላችሁም ነበር?
ቤት አልነበርክም?
አሁን ነው የገባሁት።
የት ሄደህ ነው? ምን ሆኖ ነው እንደዚህ የሆነው?
መድኃኒዓለም ምን እየሆነ ባቢ ስራ
ቆይ እናንተ እኔን ታሳፍሩኝ ነው እንዴ? ችግራችሁ ምንድን ነው?
አይደለም እንደዛ።
እና ይሄ ማነው እንደዚህ ያደረገው? ለምን አትናገርም? እንዴት አላውቅም ትለኛለህ? ዝም ትላለህ እንዴ?
ሄጄ ነበር። አሁን ስገባ እዚህ ተቀምሯል እንዳለ በቃ።
ወይ ጉድ! አንተ ሌባ ገብቶ ነበር እንዴ? ቤት ማንንም አልተውክም?
አላየሁም።
እስኪ ታዲያ ቁልፍ ሲል ያው አይ የት ነው? እስኪ የሱቁን ቁልፍ ስጠኝ።
ምንድን ነው? ቆይ
እንዴ ምንድን ነው የተፈጠረው? እሱ
ሱቁ ሰላም
እኔ በጣም ግራ ገብቶኛል። ምንድን ነው?
እሺ ቤትስ?
እስኪ ቤቱን ልየው። ወይኔ መቲ!
መድኃኒዓለም ምን ጉድ ነው?
መድኃኒዓለም አባቴ!
መዲ
ኧረ በስመ አብ ወልድ። አንተ ባቢ እየቀለድከን ነበር። አ?
መዲ ይሄ በስህተት መሆን አለበት። በስህተት መሆን አለበት። የአንቺ ቤት እየመሰለኝ አይደለም።
ወይኔ መቲ፣ እዚህ ቁጭ በይ እንየው። አንተ እየቀለድከን ነበር። አ?
እንግዲህ
በስመ አብ።
አይ መዲ እኔ ልወጣ ነው፣ ልወጣ ነው። የአንቺ ቤት እየመሰለኝ አይደለም።
ከሰማይ ነው ከየት ነው የወረደው ይሄ ዕቃ?
ምን ጉድ ነው?
አንተ ማነው እንዲህ ያደረገው?
እኔ faint ልሰራ ነው።
በመድኃኒዓለም ደግሞ አንቺ ምርጥ ሲያምር እግዚአብሔር በመድኃኒዓለም
ሲያምር Oh my God!
Surprise! እናቴ እንኳን ደስ አለሽ፣ እንኳን አደረሰሽ ለአዲስ ዓመት እናቴ።
ወይኔ አንተ ልጅ መቼስ የአንተ ስራ አያልቅም አይደለ?
ለዚህ ነው ለካ የጠፋህ።
መትዬ
ወይ ያላዛር
በቀደም እኮ እዚህ ደውል አስደንግጬው ነበረ።
እግዚአብሔር
የእውነት
Father መጣ። ቁጭ ተደብቂ፣ ልደበቅ፣ እኔ ልደበቅ። ቁጭ በይ አንቺ ቁጭ በይ።
ግራ ገባኝ።
ምንድን ነው የምንለው መዲ?
እኔም አብሬ ደነገጥኩኝ።
ሰላም ነው?
Oh my goodness! አንቺ ምንድን ነው?
አስዬ
መዲ፣ ይሄ እኔ ቤት ነው እንዴ?
እና እስኪ ያው
ኧረ surprise በ surprise!
እንኳን አደረሰ አባቴ።
የአፍሮ ፀጉር ትኩረት ይገርማል የገጽ ማማር፣ ወንዳ ወንድነት ጌትዬ የጥርስ ድርድር፣ አንተ ባታወራው ባይቀና ምስልህም ያወራል።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ፏ ብለሻል አይደል? ያው
እና አሴ እንኳን አደረሰ። ሰላም
ሰላም ናችሁ? ደህና ናችሁ? አደመቃችሁት እኮ።
በጣም በኋላ
ፏ ብቻ ሌላ ነገር ጨምር እንጂ።
እስቲ አረፍ በል።
ቁጭ ብለህ ያው
እሺ፣ እሺ፣ አየዋለሁ። ኧረ ዓመት በዓል ጋር አዲስ
ና ና ወደዚህ።
በአዲስ መንፈስ
ና ወዲህ ነው።
ና በዚህ ጋር እስኪ።
ኧረ በስመ አብ አልተቻለም። አላዛር Surprise አደረገን በጣም።
እውነት አልተቻለም። በጣም እድሜ ይስጥህ። በጣም በእውነት ተባረክ።
መድዬ ባርከ።
ተባረክ። በጣም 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 አሪፍ ነው። በጣም ደስ ይላል።
እንዴት አያችሁት?
በጣም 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 በእውነት እንዴ ምን ነካ? እኔ እንደዚህ expect አላደረኩም።
በእውነት።
በእውነት በቃ መደበኛ የድሮ ቤት የማውቀው ነው። ዝም ብዬ እገባለሁ ብዬ ነበረ። ሳየው ጊዜ ሁሉ ተለዋወጠ።
ይለያል እኮ ድንገት የሚሆን ነገር።
በጣም ቤቱ ነው አዲስ የተሰራው እቃው ነው። በቃ ግራ ገባኝ። በእውነት
ደስታው ይለያል እውነት።
በጣም በጣም
እንዴት ነው አንቺስ ምን ተሰማሽ?
ምንም እኔ ቃላት የለኝም። እውነት እኔ ቃላት የለኝም። በጣም ደስ የሚል ነገር ነው።
እና ቤተሰቦች
ያምራል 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 ያምራል። በእውነት እድሜ ይስጥ የኔ ልበ ብርሃን።
በእውነት እግዚአብሔር ይስጥ።
አመሰግናለሁ አባቴ።
በጣም እግዚአብሔር ይስጥህ፣ እድሜ ይስጥህ፣ ስራህን ይባርክልህ።
አሜን። አሜን። አሜን።
ገና እንመርቅሃለን። ሁል ጊዜ እንደመረቅንህ ነው።
አሜን።
እሺ እንደመረቅንህ ነው።
እሺ አባቴ።
በርታ።
እግዚአብሔር ይስጥ። ተባረክ።
ያዢና በመጀመሪያ ቤተሰቦችን ሰላም
እሺ ሰላም የመዳኔ YouTube ተከታታዮች እንዴት ናችሁ? ትንሽ ጥፍት ብዬባችሁ ነበር። አላዛር እንግዲህ ያው በእንደዚህ አይነት መልኩ መልሶ አምጥቶኛል ወደ እናንተ እና ዛሬ በጣም ደስ ብሎኛል። በእውነት እግዚአብሔር ይስጠው፣ ዘመኑ ይብዛ። እኔ እንዲህ ነው ብዬ መናገሩ ላይ ከብደኛል ስለሱ እና እግዚአብሔር አምላክ በእውነት የእሱን የህይወቱን ዳርቻ ያሳየኝ መጨረሻ፣ እኔንም እድሜ ሰጥቶኝ በቃ ደስታውን፣ አለሙን፣ ሁሉን ነገሩን ያሳየኝ እግዚአብሔር ይስጠው። በጣም ቅን ልጅ ነው። በጣም ጥሩ ልጅ ነውና እግዚአብሔር አምላክ ይባርክልኝ፣ እግዚአብሔር ይጠብቅልኝ። ባለፈው የሆነ ደውሎልኝ ተናግሬው ነበር እና በጣም ብዙ ሰዎች ስልክ ሁሉ ደውላችሁልኛል። ከውጭም ያላችሁ ሰዎች ደውላችሁ እባክሽን ይቅርታ አድርጊለት ምናምን። እኔ እናት ነኝ ተቀይሜው አይደለም፣ ግን ደንግጦ እንዲመጣ ነበር የፈለግኩት። በዓልንም እንዳይቀርብኝ ብዬ ነበር። ለካሱ ለበዓል ይሄን አስቦ ነው እና ስናገረው ደንግጦ እንዲመጣ ነው የተቆጣሁትና በጣም ይቅርታ። እሱ ሲያለቅስ አብራችሁ ያለቀሳችሁ ሰዎች በጣም በጣም ይቅርታ ጠይቃለሁኝ። ደንግጦ እንዲመጣልኝ እንጂ ጨክኜበት አይደለም። እንዴ አላዛር ላይ እንዴት ብዬ ጨክናለሁ? እና እግዚአብሔር ይባርከው። መርቁልኝ። እናንተም የምታዩት ሁሉ የኢትዮጵያ ሕዝቦች መቼም ይሄንን ታያላችሁ። አላዛርን መርቁልኝ፣ መርቁልኝ፣ መርቁልኝ። 100K ውን surprise በቅርቡ ታገኛላችሁ። እኔም ቪዲዮ ያው እንለቃለን፣ ጠብቁ። ለማንኛውም ግን subscribe እያረጋችሁ share፣ comment እየሰጣችሁ የምታበረታቱት እውነት ደጋግ ኢትዮጵያውያኖች አላችሁና በጣም ነው ማመሰግናችሁ። አሁንም subscribe ማድረጋችሁን እንዳትረሱ፣ እያደረጋችሁ comment እየሰጣችሁ like እያደረጋችሁ ስህተታችንን እንድናርም በ comment ነውና የምናርመው። የእናንተ አስተዋጽኦ ያስፈልገናል። በጣም ነው የማመሰግነው። እግዚአብሔር ይባርካችሁ። ወዳችኋለሁ። አንድ ነገር ደግሞ መናገር እፈልጋለሁ። ከሱ ጀርባ አንድ ሴት ልጅ አለች። የህይወት አጋሩ ናት። እግዚአብሔር ይስጣት፣ ትባረክ። ሙሉ ነገሯን ወደፊት ታዩታላችሁ። ለአሁን ግን ላመሰግናት እወዳለሁ። በርታ፣ ጠንክር፣ ጎበዝ ብላ ከኋላው የምትገፋው push የምታረገው ሴት ልጅ አለች። የህይወት አጋሩ ናት። በጣም ነው ማመሰግናት። እግዚአብሔር ይባርካት፣ ዘመኗ ይባረክ፣ ትኑርልኝ። በጣም የምወዳት ልጅ ናት። በእውነት እግዚአብሔር ይስጣት። ይሄንን ነው የምለው።
ሚስጥር አወጣ፣ ሚስጥር አወጣ።
መውጣቱ አይቀር ወደፊትም ቢሆን ትንሽ ቀን ይጠብቃል እንጂ ቀኑ ቅርብ ነው፣ ታዩታላችሁ።
ውድ ቤተሰቦቼ እንግዲህ ይህንን ይመስላል surprise ኡ። By the way ሲገቡ እንዴት surprise እንደሆነ አላየሁም፣ የሁለቱም ማለት ነው። ስለዚህ አብረን ከእናንተ ጋር የምናየው ይሆናል። የዛሬ ቪዲዮአችን ይህን ይመስል ነበረ። ወደዳችሁት ወይ? እንዴት አያችሁት surprise ኡን? ከወደዳችሁት comment ላይ ጻፉልኝ። በጣም አመሰግናለሁ። አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እስከዚህን ሰዓት አብራችሁኝ ስለሆናችሁ ከልብ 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 አመሰግናለሁ። ይመቻችሁ።